ይህ የከበቡሽ ልሳነ ወርቅ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ቪንተርቱር ከተማ በስርጉተ ስላሴ ሰብለ ሕይወት የሚዘጋጅ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በውስጣዊነት ላይ የሚያተኩር ሚዲያ ነው። ጤና ስጥልኝ የማከብራችሁ የሀገሬ ልጆች፣ እንዴት ሰነበታችሁ? እንደምን አላችሁ? ዛሬ አንድ በጣም ወሳኝ የሆነ ጽሁፍ ይዤ ቀርቤያለሁ። ጽሁፉ የኔ አይደለም። በቅድሚያ ተስፋ ይመጣል፣ ተስፋ ያበረታታል፣ ተስፋ ያወያያል። ጽሁፉን አነባለሁ። የወልቃይት አማራ የተሰቃየባቸው የትህነግ 15 ድብቅ እስር ቤቶች ርዕሱ ነው። ጸሐፊ አቶ ቢንያም መስፍን። በኩረ ሐምሌ 11 ቀን 2014 ዓ.ም የታተመ ነው። ያገኘሁት እንደ ኢትዮጵያ አቆጣጠር ነው። ያገኘሁት ጎልጉል ድረገጽ ነው፣ ወይንም የጎልጉል የድረገጽ ጋዜጣ ላይ ነው ያገኘሁት። በእኛ በያዝነው ወር 18 2022 የታተመ ነው። ከሁለት ቀን በፊት ማለት ነው። በህወሓት ማጎሪያና ጭፍጨፋ እስር ቤቶች የተፈጸመው ዘግናኝ ታሪክ እንደሚከተለው ይቀርባል። እንደ አቶ ገብረ መድህን አርአያ ገለጻ በወቅቱ ህወሓት ሀላዋ ወያኔ የወያኔ እስር ቤት ወይንም 06 06 06 ብሎ በማቋቋም በተለያየ የትግራይ አካባቢዎች ማጎሪያና ጭፍጨፋ ካምፖች ነበሩት። እነዚህን የማጎሪያና የጅምላ መጨፍጨፊያ ካምፖች የመሰረተው ህቡር ገብረ ኪዳን በሚባል ታጋይ በኋላ በስኳር ኮርፖሬሽን ግዥ ክፍፍል ቡድን መሪ እና የህወሓት የቁጥጥር ኮሚሽን አባል ሆኖ ሲሰራ የነበረ ነው። አቶ ገብረ መድህን አርአያ እያንዳንዱ እስር ቤት ሀላዋ ወያኔ ባዶ 6 የተቋቋመበት ዓላማ የወልቃይት አማሮችን በጅምላ ለመፍጀትና የህዝቡን መሬት ለመንጠቅ ህወሓትን የሚቃወም የትግራይ ተወላጆችን ለመግደል እንደሆነ ያብራራሉ። የግለሰቡ ገለጻ እንደሚከተለው አጥሮ ይነበባል። አንደኛ፣ አጺ ሀላዋ ወያኔ። ይህ የማጎሪያ የመግደያ ካምፕ በትግራይ አድዋ ልዩ ስሙ ማይቂንጣል በሚባል አካባቢ የተመሰረተ ነው። እስር ቤቱ ከምድር በታች የተሰሩ 150 ክፍሎች አሉት። ቤቶችም 3 መሬት ከመሬት በታች ተቆፍረው የተገነቡ ናቸው። በእያንዳንዱ እስር ቤት ከ100 እስከ 150 ሰዎች ተጨናንቀው እንዲታሰሩ ይደረጋል። በእነኚህ ማጎሪያዎች ሰዎች የሚገደሉት በድብደባና በጢስ በማፈን ነው። ይህ እስር ቤት በዋነኝነት የወልቃይት አማሮችን ዘር ለማጥፋት ታቅዶ እንደተገነባ ይገለጻል። በዚህ እስር ቤት በተከናወነው የግድያ ዘዴ እስከ 1973 ዓ.ም ድረስ ወደ 15,000 የሚሆኑ የአማራ ተወላጆች ተገድለዋል። እደግመዋለሁ። ይህ እስር ቤት በዋነኝነት የወልቃይት አማሮችን ዘር ለማጥፋት ታቅዶ እንደተገነባ ይገለጻል። በዚህ እስር ቤት በተከናወነው የግድያ ዘዴ እስከ 1973 ዓ.ም ድረስ ወደ 15,000 የሚሆኑ የአማራ ተወላጆች ተገድለዋል። ሁለተኛ፣ አዲ መሐመዳይ ሀላዋ ወያኔ። ይህ ማጎሪያና መግደያ በትግራይ ሽሬ አውራጃ ልዩ ስሙ ሽራሮ በሚባል አካባቢ የተገነባ ነው። በዚህ ማጎሪያ ከመሬት በታች የተገነቡ ብዙ የእስር ቤት ክፍሎች እንደነበሩና ታሳሪዎች ደግሞ በሙሉ የወልቃይትና ጠገዴ ጠለምት አማሮች ወንዶች፣ ሴቶችና ህጻናት ናቸው። ማጎሪያው በወንዶች ብልትና በሴቶች ጡት እስከ 5 ኪሎ ግራም የሚመዝን ክብደት ያለውን ነገር በማንጠልጠል ግፍ ይፈጸምበት የነበረ ነው። እስር ቤቱ 45 ጠባቂዎች ወይንም ገዳዮችን ያካተተ ነበር። በዚህ ግፍ በተሞላበት የእስረኞች ማጥፊያ ብዙ ሺህ አማራዎች በጅምላ ተጨፍጭፈዋል። እንዴት ከባድ ነው! ማጎሪያው በወንዶች ብልትና በሴቶች ጡት እስከ 5 ኪሎ ግራም የሚመዝን ክብደት ያለው ነገር በማንጠልጠል ግፍ ይፈጸምበት የነበረ ነው። እስር ቤቱ 45 ጠባቂዎች ወይንም ገዳዮችን ያካተተ ነበር። በዚህ ግፍ በተሞላበት የእስረኞች ማጥፊያ ብዙ ሺህ አማሮች በጅምላ ተጨፍጭፈዋል። ሶስተኛ፣ ወራኢ ሀላዋ ወያኔ። እንደ አቶ ገብረ መድህን አርአያ ገለጻ ይህ እስር ቤት በትግራይ አጋመ አውራጃ ልዩ ስሙ አዴታ በሚባል አካባቢ የተመሰረተ ሲሆን ዋና ዓላማውም የቀድሞ መንግስት ሰራዊት ምርኮኞችን ለመግደል ታልሞ የተፈጠረ ማጎሪያና መግደያ ነው። በዚህ እስር ቤት ግድያ ይፈጸም የነበረውን በኪኒን መልክ በሚሰጥ መድኃኒት፣ በጋለ ብረት ሆድን በመተኮስና ያበዱ ውሾች በሚገደሉበት ሳይናይድ በተባለ መርዝ ነበር። ይህ እስር ቤት እስከ 770 የሚደርሱ የቀድሞ መንግስት ወታደሮች የተፈጁበት ነበር። አበስኩ ገበርኩ። እደግመዋለሁ የናረፍተ ነገር። ወራኢ ሀላዋ ወያኔ። እንደ አቶ ገብረ መድህን አርአያ ገለጻ ይህ እስር ቤት በትግራይ አጋመ አውራጃ ልዩ ስሙ አዴት በሚባል አካባቢ የተመሰረተ ሲሆን ዋና ዓላማውም የቀድሞ መንግስት ሰራዊት የደርግን ማለት ነው ምርኮኞችን ለመግደል ታልሞ የተፈጠረ ማጎሪያና መግደያ ነው። በዚህ እስር ቤት ግድያ ይፈጸም የነበረው በኪኒን መልክ በሚሰጥ መድኃኒት፣ በጋለ ብረት ሆድን በመተኮስና ያበዱ ውሾች በሚገደሉበት ሳይናይድ በተባለ መርዝ ነው። ይህ እስር ቤት እስከ 770 የሚደርሱ የቀድሞ መንግስት ወታደሮች የተፈጁበት ነበረ። አራተኛ፣ ቡምበት ሀላዋ ወያኔ። ይህ እስር ቤት ህንፍሽፍሽ ፈጥራችኋል የተባሉ የህወሓት ታጋዮች በ1969 ዓ.ም የተፈጁበት ነው። ይህ እስር ቤት 30 ገዳይና ጠባቂ አባላት ነበሩበት። አምስተኛ፣ ሱር ሀላዋ ወያኔ። ይህ ማጎሪያና መግደያ ስሙ ከቡን በትንት ወደ ሱርነት የተቀየረና በትግራይ ሽሬ አውራጃዎች ልዩ ስሙ ሽራሮ አጸርጋ በሚባል አካባቢ የሚገኝ አደገኛ እስር ቤት ነው። በዚህ እስር ቤት 2 በ2 ካሬ ሆነው ከመሬት በታች ተቆፍረው በተሰሩ ክፍሎች እስረኞች ይታሰራሉ። በአንድ ክፍል እስከ 200 ሰዎች ይታሰሩበት ነበር። በዚህ እስር ቤት ከ10 እስከ 15 ሺህ በላይ አማራዎች በግፍ ተፈጅተዋል። እደግመዋለሁ። በዚህ እስር ቤት 2 በ2 ካሬ ሆነው ከመሬት በታች ተቆፍረው በተሰሩ ክፍሎች እስረኞች ይታሰራሉ። በአንድ ክፍል እስከ 200 ሰዎች ይታሰራሉ። በዚህ እስር ቤት ከ10 እስከ 15 ሺህ በላይ አማራዎች በግፍ ተፈጅተዋል። አዲ በቃሊት ሀላዋ ወያኔ። በዚህ እስር ቤት ግድያ የሚፈጸመው በመርዝና በሚስጥር በሚሰጥ መርፌ ነው። ደግመዋለሁ። አዲ በቅልኢት ሀላዋ ወያኔ። በዚህ እስር ቤት ግድያ የሚፈጸመው በመርዝና በሚስጥር በሚሰጥ መርፌ ነው። ሰባተኛ፣ አይጋ ሀላዋ ወያኔ። የራሱ ታሪክ ያለው ለወልቃይት ጠገዴ ቅርብ የሆነና ብዙ የዚህ አካባቢ አማራዎች የተፈጁበት እስርና መግደያ ቤት ነው። ስምንተኛ፣ ባህለ ሀላዋ ወያኔ። ይህ እስር ቤት የትግራይ አርበኞችና የወልቃይት ጠገዴ አማራዎች የተፈጁበት ነው። ዘጠነኛ፣ ፍየል ውሃ ሀላዋ ወያኔ። ይህ እስር ቤት በወልቃይት ጠገዴ የሚገኝ ሲሆን ከ15 እስከ 20 ሺህ አማራዎች የተፈጁበት ነው። ይደግመዋለሁ። ፍየል ውሃ ሀላዋ ወያኔ። ይህ እስር ቤት በወልቃይት ጠገዴ የሚገኝ ሲሆን ከ15 እስከ 20 ሺህ አማሮች የተፈጁበት ነው። ገሃነበ ሀላዋ ወያኔ። ይህ እስር ቤት ማይ ገባ አካባቢ በቃሌማ ወንዝ ዳርቻ የሚገኝ ሲሆን 200 የጉድጓድ እስር ቤቶች የነበሩበት እና አብዛኛው ጨለማ ቤቶችን ያካተተ ሲሆን ሟቹ ራሱ መቃብሩን የሚቆፍርበት ነው።
በስመ አብ። ገሃነበ ሀላዋ ወያኔ። ይህ እስር ቤት ማይጋባ አካባቢ በቃሌም ወንዝ ዳርቻ የሚገኝ ሲሆን 200 የጉድጓድ እስር ቤቶች የነበሩበትና አብዛኛው ጨለማ ቤቶችን ያካተተ ሲሆን ሟች ራሱ መቃብሩን የሚቆፍርበት ነው። በዚህ እስር ቤት አብዛኛው እስረኛ በጨለማው ምክንያት የሚታወርበት እንዲሁም የሴቶችና ወንዶችን ብልት በመተኮስ የሚገደልበት ነው። እነዚህ ሰዎች ቆመው እየሄዱ ነው። ለድጋሚ ስልጣን እየታገሉ ነው። በዚህ እስር ቤት አብዛኛው እስረኛ በጨለማው ምክንያት የሚታወርበት እንዲሁም የሴቶችና ወንዶችን ብልት በመተኮስ የሚገደልበት ነው። ብዙ ሺህ የወልቃይት አማራዎች እንደተገደሉበት ይገመታል። በዚህ እስር ቤት ከ1969 እስከ 83 ዓመተ ምህረት እስከ 40 ሺህ የሚገመቱ የወልቃይት አማሮች አልቀዋል። 11ኛ አዲ ጨጓር ሀላዋ ወያኔ። ይህ እስር ቤት ብዙ አማራዎችና ጸረ ህወሓት አቋም የነበራቸው የትግራይ ተወላጆች የተገደሉበት ነው። በ1970ዎቹ መጀመሪያ ህንፍሽፋሽ ትርምስና ማደናገር ፈጥራችኋል በሚል ታጋዮች የተገደሉበት እስር ቤት ነው። 12ኛ በለሳ ማይ ሐሞት ሀላዋ ወያኔ። ይህ እስር ቤት በትግራይ አድዋ አውራጃ ገርሁ ስርናይ አካባቢ ልዩ ስሙ እገላ በተባለ ቦታ የተመሰረተ ነው። ብዙ የወልቃይት አማሮች እንዲሁም ጸረ ህወሓት አቋም የነበራቸው የትግራይ ተወላጆች የተገደሉበት ነው። እስር ቤቱ 25 ገዳይ አባላት የነበሩበት ነበረ። በዚህ እስር ቤት እስረኞች የሚመሩት በግርፋት፣ በእሳትና የጋለ ብረት በማቃጠል። ከየት ያመጡት ጭካኔ ነው? ከማን የተማሩት ነው? አስተኝቶ ከግንድ ጋር በማሰር፣ ራቁትን በወንድ ብልትና በሴት ጡት አሸዋ በማንጠልጠል የሚከወን ነበር። እስከ ሚያዝያ 1972 ዓ.ም ድረስ በአረጋዊ በርሄና ስብሃት ነጋ ፍርድ ሰጭነት 153 የትግራይ አርበኞች፣ 232 ታጋዮች ሀንፍሽፍሽ ፈጥራችኋል የተባሉ እንደነ ወርቀ ልዑል፣ ግራዝማች ታደሉ የመሳሰሉት የተገደሉበት ነው። ሟቾች በአንድ ጉድጓድ በጅምላ የሚቀበሩበት እስር ቤት ነው። እዛው እስር ቤት እዛው ቀብር ማለት ነው። ምድራችን ችላለች። እነዚህ 13ኛ አዲ ወአሉ ሀላው ወያኔ። በዚህ እስር ቤት ብዙ ሺህ አማራዎች ተገለዋል። 14ኛ አስገራ ሀላዋ ወያኔ። ይህ እስር ቤት በአፋር ክልል አካባቢ የሚገኝ ሲሆን ብዙ ዜጎቻችን የተፈጁበት ነው። 15ኛ ማራዋ ሀላዋ ወያኔ። ይህ እስር ቤት አድዋ ግርኡ ስርናይ ህዋይ አካባቢ የሚገኝ እስር ቤት ነው። Concentration camp፣ የዱጋ ዱጊኒ ማጎሪያ ማሰቃያና ግድያ ካምፕ። ይህ ማጎሪያና ማሰቃያ concentration camp በቀድሞ የሽሬ አውራጃ አስገደ ወረዳ ዱጋ ዱግኒ ቀበሌ በሚገኘው ተራራ ስር ከመሬት በታች በ2 ሜትር ጥልቀት ተቆፍሮ የተሰራ እስር ቤት። የስቃዮቹ ሁሉ ማማ በሆነው በዚህ ማጎሪያና መጨፍጨፊያ እስር ቤት በምሽግ መልክ የተሰሩ በርካታ ክፍሎች ሲኖሩ በአንድ ክፍል ከ70 እስከ 80 ሰዎች ተጨናንቀው እና ተፋፍገው ያለ መኝታ ወይንም በፈረቃ በመተኛት ስቃይንና ሞትን የሚጠባበቁበትና የወልቃይት፣ የጠለምት፣ የጠገዴ ኢትዮጵያውያን አበሳ ስቃይና የሞት ጽዋ የጨለጡበት ይህ ማጎሪያ ማሰቃያና በጅምላ መግደያ ከ1972 ዓ.ም ጀምሮ ግፍ ሲፈጸምበት የቆየና በተለይ 1976 ዓ.ም ጀምሮ ለ2 ዓመታት ከ3500 የሚልቁ የወልቃይት ወንድ፣ ሴት፣ ሽማግሌና ህጻናት ዜጎቻችን የማቀቁበት፣ በጣት የሚቆጠሩት ከመትረፋቸው በስተቀር አብዛኞቹ በስቃይ ተገድለው ሬሳቸው ወደ ገደል የተወረወረበት ነው። ወያኔ የወልቃይትን ሕዝብ በግፍ ከፈጀ በኋላ ስልጣን ሲቆጣጠር ደግሞ የአማራን ርስት ወደ ራሱ ጠቅልሏል። በኢትዮጵያ ሕዝብ ትግል አሁን ወልቃይት ወደ ቦታው ተመልሷል። ህወሓት ከማይደራደርባቸው ጉዳዮች መካከል የወልቃይት ጉዳይ አንዱ መሆኑን ገልጿል። የኢትዮጵያ ሕዝብ በተለይ አማራ ውስጥ በወልቃይት ይደራደራልን? በፍጹም፣ እስከ መጨረሻው ጠብታ እንታገላለን። ጥያቄውን የሚጠይቁት ጸሐፊው ናቸው። ወያኔ የወልቃይትን ሕዝብ በግፍ ከፈጀ በኋላ ስልጣን ሲቆጣጠር ደግሞ የአማራን ርስት ወደ ራሱ ጠቅልሏል። በኢትዮጵያ ሕዝብ ትግል አሁን ወልቃይት ወደ ቦታው ተመልሷል። ህወሓት ከማይደራደርባቸው ጉዳዮች መካከል የወልቃይት ጉዳይ አንዱ መሆኑን ገልጸዋል። የኢትዮጵያ ሕዝብ በተለይ አማራ ውስጥ በወልቃይት ይደራደራልን? በኩረ ሐምሌ 11 ቀን 2014 ዓ.ም እትምት ይላል የጸሐፊው ማሳረጊያ። ገሃነም ሲኦል ምን ይባላል? ጸሐፊውን አቶ ቢንያም መስፍንን በጣም አመሰግናለሁ። በተጨማሪም ጎልጉል የድረገጽ ጋዜጣን አዘጋጆችንም እንዲሁ የከበረ ምስጋና ይድረሳችሁ ብያለሁኝ። እግዚአብሔር ይስጥልኝ። ከልቤ አመሰግናለሁ። እንግዲህ አረመኔው ህወሓት ስልጣን ከያዘ በኋላ ምን እንዳደረገ ሁላችሁም የነበራችሁበት ነው። አሁን በጦርነቱም ምን እንደሰራ አይታችኋል። በስልጣን ዘመኑ በአማራ ላይ የነበረው ፖሊሲው ጸረ አማራ ነው። አማራን በግልጽም በስውርም ፈጅቷል። የሚፈጁ ድርጅቶችንም አምርቷል። በጦርነቱም አፋርና አማራን አይሆኑ አድርጎ ተበቅሏቸዋል፣ ቀጥቷቸዋል። የኔ ክብሮች መጽናናቱን ለሁላችንም እመኛለሁ። እግዚአብሔር ይስጥልኝ። ዝግጅቱን ያቀረብኩት በንባብ ያቀረብኩት እኔ ስርጉተ ስላሴ ሰብለ ሕይወት በሀገረ ስዊዘርላንድ ከጭምቷ ስዊዘርላንድ፣ አማርኛውም እየጠፋብኝ፣ ከጭምቷ ስዊዘርላንድ ዙሪክ ክፍለ ሀገር ቪንተርቱር ከተማ ነበር። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር አምላክ ቅድስት ሀገር ስዊዘርላንድን፣ ቅድስት ሀገር ኢትዮጵያንና ዓለማችንን ይባርክ ይቀድስ። አሜን። ደህና እምሹ። በሌላ መሰናዶ እስክንገናኝ ድረስ ደህና ሁኑ።